ጭቃ ቅባት ነው ለፈሳሹ ግን በደንብ አድርጋችሁ ደግሞ ሽት አድርጓት። እዚህ ፀጉራችሁ ላይ ደግሞ የተቋጠረ ፀጉር ካለ ቁረጡት።
ሲመጣ የሆነ እንትኑ ይለዋወጣል እና እሱን አቁሞልኛል ማለት ነው። እንግዲህ እንደምታዩት 4 ማንኪያ ኮኮናት
የአብሽ oil ወይ የአብሽ ምናምን ቅባት ተቀብቼ ማለት በደንብ አድርጌ ነው የምቀባው። ምክንያቱም ቅባት ከተቀባሁት በጣም ቆይቻለሁ፣ ድርቅ ብሎብኛል።
አለው ብዙዎቻችሁ በጣም የወደዳችሁት አላችሁ። በጣም ነው የማመሰግነው። ፀጉራችሁን እንግዲህ ይሄንን ፀጉራችሁ ንጹህ ሆኖም በማንኛውም ሰዓት መጠቀም ትችላላችሁ። ፀጉራችሁን ጥንካሬ። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ብዙ ጊዜ ፀጉሬ ይደርቅብኛል፣ ይነቃቀልብኛል ከኔም ጀምሮ አሁን ላይ ቅዝቃዜ ሲገባ ትንሽ ፀጉሬ ተቀያይሮብኛል እና ትንሽ እየተነቃቀለብኝ ስለሆነ ያንን እንትን ለማለት ደግሞ የሬት ቅባት እንግዲህ እየሰራው ነው የማሳያችሁ የሚሆነው ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። ላለው እዚህ ጋር ሶስት አነስ አነስ ያለ እሬት ተጠቅሜያለሁ። እዚህ ጋር እንደምታዩት አጥቤዋለሁ። ውሃ ውስጥ ቢያንስ ለ30 ደቂቃ የሚሆን ዘፍዝፉት ማለት ነው። ይሄ ቢጫ ከለሩ እንዲወጣላችሁ ብዙ ጊዜ አንዳንድ ቤተሰቦቼ ማለት ነው ሬት ስንቀባ በጣም ነው የሚያሳክከን፣ አሳክከን ለምትሉ በ treatment ኡ መልኩ በቅባትም መልኩ ሆነ ስትሰሩ ግዴታ ይሄንኛው ክፍል ይሄ ቢጫ color የሚወጣው እሱን እስከሚያልቅ ድረስ መጠበቅ አለባችሁ፣ ወይም ደግሞ በደንብ አድርጋችሁ ማጠብ አለባችሁ ማለት ነው። እንዳያሳክካችሁ፣ allergic እንዳይሆንባችሁ፣ በዛ ላይ ደግሞ ቆንጆ ሽታ ያለውም ራሱ እንዲሆንላችሁ ማለት ነው። እንግዲህ እንደዚህ በዚህ መልኩ በትናንሹ ከከተፍኩኝ በኋላ ማለት ነው ያው ሳትፈጩም በማሽን መስራት ትችላላችሁ ቅባቱ ማለት ነው። ያው እኔ ግን አይታችሁ ከሆነ ብዙ ጊዜ ቅባት ስሰራ ፈጭቼ ነው ማለት ነው። እዚህ ጋር የወይራ ዘይት ተጠቅሜ ያለሁኝ። የወይራ ዘይት በብዛት ቅባት ስሰራ በወይራ ዘይት ነው የምጠቀመው። እናንተ ባላችሁ ቅባት መጠቀም ትችላላችሁ። አሁን ላይ ደግሞ ትንሽዬ ኮኮናት ደግሞ እጨምርበታለሁኝ ማለት ነው። እና በጣም አሪፍ እና በጣም ቆንጆ ነው። ፀጉሬ ትንሽ እየተነቃቀለብኝ ነበረ። ያው ቅዝቃዜው ምናምን ሲመጣ የሆነ እንትኑ ይለዋወጣል እና እሱን አቁሞልኛል ማለት ነው። እንግዲህ እንደምታዩት 4 ማንኪያ ኮኮናት ካደረግኩኝ በኋላ እሳት ላይ እንግዲህ ቢያንስ ለአንድ ሰዓት ያህል መጀመሪያ የ5 ደቂቃውን ትንሽ እሳቱን ከፍ አድርጋችሁ በደንብ ሞቅ ካለ በኋላ እሳቱን መቀነስ አለባችሁ። በራሱ ጊዜ እንትን ይላል ማለት ነው። እና እንደምታዩት ከ5 ደቂቃ ገና ካረኩት 5 ደቂቃ ሆኖታል፣ ግን ቅባቱም እየተለያየ ነው። ሲቀጥል ደግሞ በደንብ አድርጎ ሞቆልኛል፣ ተዋህዶልኛል ማለት ነው። እንግዲህ ከአንድ ሰዓት በኋላ እንደምታዩት ይህን የመሰለ በጣም የሚያምር እንግዲህ ቅባት ወጥቶልኛል ማለት ነው። በጣም አሪፍ ነው። ሰርታችሁ ተጠቀሙ በቤታችሁ ማለት ነው። እንግዲህ ቀዝቀዝ ሲልልኝ የማጠለው ነው የሚሆነው። እንግዲህ ይሄን ይመስላል። ብዙ ጊዜ እንደዚህ ቅባት ስትሰሩ ደግሞ ቢያንስ እስከ 3 ወር ብትሰሩ ከዛ በላይ፣ ምክንያቱም እዚህ ጋር ማቆያ ብዙ እንትኖችን ስለማንጨምርበት ቢያንስ ለ3 ወር ያህል ብቻ ቅባትም ስትሰሩ ማለት ነው እስከ 3 ወር ድረስ ምንም ችግር የለውም። እስከ 3 ወር ብትሰሩ ባይነኝ ማለት ነው ውዶችዬ። ከዛ በላይ ግን ባታቆዩት አሪፍ ነው። ምክንያቱም ማቆያም ኬሚካል ነገር ምናምን ስለማንጨምርበት በተፈጥሮ በቤት ውስጥ ስለምናዘጋጀው ለ3 ወር ያህል ይሄ እኔ ያው ብቻዬንም ስላልሆነ የምጠቀመው 3 ወር አይደርስም፣ ግን ስትሰሩት ያው ከ3 ወር በላይ ማለፍ የለበትም ማለት ነው። እንግዲህ ይሄን የመሰለ በጣም ቆንጅዬ ቅባት ወጥቶልኛል ማለት ነው። እና እንደዚህ ብዙ ጊዜ የተለያየ ቅባቶች እሰራላችኋለሁ። ብዙዎቻችሁ በጣም የወደዳችሁት አላችሁ። በጣም ነው የማመሰግነው። ፀጉራችሁን እንግዲህ ይሄንን ፀጉራችሁ ንጹህ ሆኖም በማንኛውም ሰዓት መጠቀም ትችላላችሁ። ፀጉራችሁን ጥንካሬ ወዙንም በዛው ልክ ደግሞ ፀጉራችሁ ራሱ እንዲበዛና ርዝመት እንዲኖረው ያደርግላችኋልና ይሄን ይመስላል። በጣም አያምርም? ይሄንን እንግዲህ ያው በመቀበያዬ ነው የማደርገው ማለት ነው። ያው ባዘጋጀሁት መቀቢያ ማለት ነው። እዚህ ጋር እንደምታዩ ስትሰሩ እንደዚህ ውሃ ነክ ነገር ለምሳሌ እንደ ካሮት እንዲሁም ደግሞ እንደ ሬት ምናምን ቅባት ስትሰሩ ማለት ነው። ይሄ ከስር አለ የተወሰነ እንትና አለው ማለት ነው፣ የሆነ ውሃ የሬቱ ማለት ነው። እና እሱን ደግሞ ከቅባቶች ጋር አለመቀላቀል። ልትታጠቡ ከሆነ እሱን ብትቀቡትም ችግር የለውም። ተቀብታችሁ ለመተው ከሆነ ግን አትቀቡት። ከስር ያለውን ቅባቴትን ብቻ ነው አጥላችሁ መውሰድ ያለባችሁ ማለት ነው። እና እንደምታዩት እንትኑ ላይ ማለት ነው ከእጅ ሁለተኛዋ ላይ አለው በጣም ማለት ነው። ይህንኛውን ደግሞ በ treatment መልኩ መጠቀም እችላለሁኝና ቅባት ስታጠሉ ንጹህ ቅባቲትን ብቻ አጥሉት ማለት ነው። ምክንያቱም እንትን እንዳይልባችሁ፣ ቅባቱን እንዳያበላሽባችሁ ማለት ነው።
ደግሞ እየሰራሁኝ ከሬት ቅባት ማለት ነው። ያው ከዚህ በፊት ሰርቻለሁኝ በብዙ አይነቶች፣ ግን ደግሞ ሁሉም አዳዲስ ቤተሰቦች ለሚነቃቀል ፀጉር ላላችሁ ማለት ነው እንግዲህ ይዤላችሁ መጥቻለሁ። በጣም እንግዲህ የሬት ፀጉር አላልኩም፣ የሬት ቅባት እንግዲህ በብዙ ነገር መጠቀም ትችላላችሁ። በ gel፣ በ treatment እንዲሁም ደግሞ በቤታችሁ እኔ እንዳዘጋጀሁት አይነት ማለት ነው ቅባት ሰርታችሁ የፀጉር ብዛትን ለመጨመር እንዲሁም ደግሞ ፎረፎርም ለሚያስቸግራችሁ እሱን ለማጥፋት፣ ፀጉራችሁን ለማብዛት እንዲሁም ደግሞ የፀጉራችሁን በፍጥነት እንዲያድግ ለማድረግ ብዙ ጊዜ እንደውም ህንዶች ራሱ በምግብነት ይጠቀሙታል። እና ብዙ ጊዜ ለውስጡን አሁን ይሄን ቅባት normal ነው፣ ምንም ችግር የለውም። እኔ አሁን ይሄንን ፀጉሬን ከመፍታቴ በፊት ሰርቼው እንዳያችሁት ነገ ተነገ ወዲያ ፈትቼ ደግሞ ሌላ መስራት ይችላል። መታጠብ ከፈለኩም ደግሞ ታጠባለሁ። ቅባቱን ደግሞ ከሌላ ቅባት ጋር ራሱ ቀላቅላችሁ መቀባት ትችላላችሁ። እኔ አሁን ብቻውን ነው የሰራሁት እየቀባሁ ያለሁት ማለት ነው። እኔ እችኛዋ እቺ አንደኛዋ በደንብ አድርጎ እንደዚህ እየተከፈለ የተከፈለውን ለመቀባት በጣም ታመቻለች። ያያችሁት ነው። ከሚነቃቀለው ደግሞ የሚወጡት እንትኖች ማለት ነው አዳዲስ ፀጉሮች። እንደዚህ ፀጉራችሁን ፈታችሁ መቀባት ትችላላችሁ። እንደዚህ ደግሞ ቁጥርጥር ተሰርቶ መቀባት ትችላላችሁ ማለት ነው። ውዶቼ በጣታችሁ እያያችሁ ያልደረሰበት ቦታ በደንብ አድርጋችሁ ማዳረስ። እንግዲህ በጣም በጣም ብዙ ጥቅም አለው ለፀጉራችን፣ ለውበት፣ ለፊት፣ ለተለያዩ ሬት ከፀጉር ባሻገር ደግሞ ለውበት በጣም በጣም ጠቃሚ ነው ማለት ነው። እና እንግዲህ በጣም ቆንጆ ብዙ ንጥረ ነገሮች በውስጡ የያዘ ነው። እንግዲህ ይሄን የመሰለ ቅባት ሰርቻለሁ። እንግዲህ እኔ እንዳያችሁት ብዙም አላበዛሁበትም፣ የተወሰነ ነው እንትን ያልኩት ማለት ነው። ቅባቱ ራሱ የደስ ሲል ውፍር ያለ ነው። ይሄንን አሁን ነገ ተነገ ወዲያ ስፈታ እንዴት እንደሚለሳልስ፣ በዛ ላይ በጣም ፀጉራችሁ የሚደርቅባችሁ ከሆነ የፀጉር ልስላሴን ይጨምራል። የጭንቅላታችሁ ቆዳችሁ የጭንቅላት ቆዳችሁ ድርቀት ካለው፣ የሆነ ድርቅ የማለት እንትን ካለው፣ በዛ ላይ ደግሞ ፎሮፎር ምናምን ካለው እሱን ያስወግድላችኋል። እንደዚህ በቤታችሁ የተዘጋጀ መግዛት ትችላላችሁ። በቤታችሁ ማዘጋጀት እንደዚህ በዚህ መልኩ በጣም ቀላል ነው፣ ማዘጋጀት ትችላላችሁ ማለት ነው ውዶችዬ። ብዙም ለጫፉ ብዙ ፈሳሽ ቅባት ያው ለትታጠቡ ስትሉ ነው እንጂ ፈሳሽ ቅባት መቀባት የለባችሁ። ፀጉራችሁን ተቀብታችሁ ለመተው ምንም ጥቅም የለውም ማለት ነው። ጭቃ ቅባት ነው ለዘለላውና ትንሽ ይሄ ጫፍጫፉ በድርቀት እንዳይሰነጣጠቅ ትንሽ አድርጌበታለሁ ቅባት ማለት ነው። ያው ለጫፍጫፉ ብዙ ጊዜ ቅባት ተቀብተን ስንጨርስ እንደዚህ ሽት ማድረግ አለብን። ምክንያቱም መንታ ካለው ይሰባበራል። በዛ ላይ ደግሞ በደንብ አድርጎ ሁሉም ጫፍጫፉ ቅባት እንዲዳረስ ይረዳዋል ማለት ነው ውዶችዬ። እንግዲህ ይሄን ይመስላል የዛሬ ቅባቴ። ቅባቱን አሰራር ደግሞ ማሳያችሁ ይሆናል። በጣም አሪፍና የምትወዱት ነው። እንግዲህ እንደምታዩት ያው ሰርቼው ስለቆየሁ ፀጉሬ አሁን ደግሞ ጉንፋን ምናምን ስለያዘ መታጠብ አልችልም እና ያው ቅባት ነው የምቀባው። ጉንፋን ይዛችሁ ፀጉራችሁን ስትታጠቡ ድጋሚ ነው የሚታደሰው ጉንፋኑና እንደዛ ቀብቻውን እንግዲህ አንድ ሁለት ቀን አስቀምጬ የምታጠበው ይሆናል ማለት ነው። እንግዲህ ውዶችዬ ቅባት ስቀቡ እንዳልኳችሁ እንደዚህ ዘለላውን እንደዚህ አድርጉት በደንብ አድርጋችሁ፣ ጫፍጫፉ ላይ ደግሞ ትንሽ ቅባት አድርጋችሁ፣ ጭቃ ቅባት ነው ለፈሳሹ ግን በደንብ አድርጋችሁ ደግሞ ሽት አድርጓት። እዚህ ፀጉራችሁ ላይ ደግሞ የተቋጠረ ፀጉር ካለ ቁረጡት። እኔ ብዙ ጊዜ በእጄ ነው እንደዚህ አይቼ በእጄ ነው መቆርጣት ማለት ነው። ሌላ ፀጉር ይነቅልባችኋል፣ ጤነኛ ፀጉር ማለት ነው የተቋጠረው ስለሚያዝ። እንግዲህ ዶቼ ይህን ይመስላል እንደምታዩት። ከ2 ቀን በኋላ እንግዲህ ፈትቼ ደግሞ ታጠበዋለሁ። ሌላ treatment ሰርቼ ያብሽ ወይ ያብሽ ደግሞ ምናምን ቅባት ተቀብቼ ማለት በደንብ አድርጌ ነው የምቀባው። ምክንያቱም ቅባት ከተቀባሁት በጣም ቆይቻለሁ፣ ድርቅ ብሎብኛል። የእሱን ስሩ በደንብ ነው የተዳረሰ ማለት ነው። እንዴት ልስልስ እንዳደረገው እንግዲህ ልጆች ይሄን ይመስላል ለዛሬ ይዤላችሁ የመጣሁትኝ።